በዓለማችን ዙሪያ በሰው ልጅ ጥበብ እና ድፍረት የተገነቡ አስደናቂ የምህንድስና ውጤቶች ይገኛሉ። ድልድዮች ከተሞችን ከከተሞች፣ ሰዎችንም ከሰዎች ያገናኛሉ። ነገር ግን አንዳንዶቹ ድልድዮች ከዚህም በላይ ናቸው። ድፍረትን የሚፈትኑ፣ ልብን የሚያረዱና ለማመን የሚከብዱ። ዛሬ በዓለም ዙሪያ ተበታትነው የሚገኙትን፣ ምናልባትም መኖራቸውን እንኳን የማታውቋቸውን አስፈሪ፣ አስገራሚና ለማመን የሚከብዱ ድልድዮችን ላስተዋውቃችሁ። የሰው ልጆች ሕይወትን ለማስቀጠል እንዲሁም ስልጣኔን ለማስፋፋት ከቦታ ቦታ ለመንቀሳቀስ መንገድ አስፈላጊ እንደሆነ ይታመናል። ታዲያ በዘመናችን ያለው የቴክኖሎጂ መራቀቅና ድፍረት የሰው ልጆች የእውቀት ልዕልና የድልድይ አሰራር ጥበብን ከጊዜ ወደ ጊዜ በተሻለ ፍጥነትና ጥራት እንዲገነቡ አስችሏቸዋል። በመሆኑም በዛሬው መሰናዶዬ ከዚህ በፊት ከነመኖራቸው የማታውቋቸውን የሰው ልጆች ፈጣሪ የሰጣቸውን ጥበብ ተጠቅመው የገነቧቸውን ድልድዮች አስቃኛችኋለሁ። ለቻናሉ አዲስ የሆናችሁ ካላችሁ subscribe በማድረግ የሁሉ አዲስ ቤተሰብን መቀላቀል ትችላላችሁ እያልኩኝ፣ ቪዲዮውን ደግሞ like እያደረጋችሁ ብትከታተሉኝ ለኔ ከዚህ በተሻለ መልኩ እንዳቀርብላችሁ ያግዘኛልና የ like ምልክቷን መጫን አትርሱ እያልኩኝ በቀጥታ ወደ ዛሬው ቪዲዮ ላሻግራችሁ። 12ኛም ሮያል ጎርጅ ድልድይ። የዕለቱ ጉዟችን ደግሞ ወደ ሰሜን አሜሪካ ኮሎራዶ ያመራል። መዳረሻችን ደግሞ በአርካንሳስ ወንዝ ላይ የሚገኘው 291 ሜትር ከፍታ ላይ የተንጠለጠለው ሮያል ጎርጅ ድልድይ ይሆናል። በ1929 የተገነባው ይህ ድልድይ ለረዥም ጊዜ በዓለም ላይ ከፍተኛ ድልድይ በመሆንም ክብረ ወሰንም ይዞ ቆይቷል። ምንም እንኳን አሁን በሌሎች አዳዲስ በሚሰሩ ድልድዮች ቢበለጥም አሁንም በአሜሪካ ውስጥ ካሉ ከፍተኛ ድልድዮች ቀዳሚውን ስፍራ ይይዛል። ከድልድዩ ላይ ሆኖ ወደ ታች መመልከት ልብን በፍርሃትና በአድናቆት የሚሞላ ነው። 11ኛ ሁሴን Hanging Bridge። አሁን ደግሞ ወደ ምስራቅ ኤስያ እናቅናና በሀገረ ፓኪስታን የሚገኘውን ጊልጊት የተሰኘውን የፓኪስታን ሰሜናዊ ምስራቅ ክፍል ከሌላኛው የሀገሪቷ ክልል ጋር የሚያገናኝ ሲሆን፣ ታዲያ ፓኪስታናውያን ድልድዩን ባለው ገጽታና አስፈሪነት ምክንያት የሞት ድልድይ በማለት ይጠሩታል። ይህ ድልድይ ታዲያም 100 ዓመታትን እንዳስቆጠረም ይነገርለታል። አሁንም ድረስ ለአካባቢው ማህበረሰቦች እንደ ብቸኛ የመንገድ ወይም የመገናኛ አማራጭ ሆኖ እያገለገለ ይገኛል። ይህ ድልድይ ከ300 ሜትር በላይ ርዝማኔ ያለው ሲሆን የጊልጊት ሴቶች ወደ ገበያ አቅንተው ሸቀጣሸቀጦቹንና የተለያዩ ዕቃዎቹን በጀርባቸው ተሸክመው ይህንን አስፈሪና አደገኛ ድልድይ መሻገር ደግሞ የዘወትር ተግባራቸው ነው። ታዲያ ድልድዩ በምስሉ ላይ እንደምትመለከቱት ለማየት አስፈሪና በእጅጉም አደገኛ ሲሆን እግራችሁ ለጥቂት እንኳን መርገጫውን ቢስተው ቀጥታ ወደ ወንዙ ውስጥ የመውደቅ እድላችሁ ደግሞ በጣም ሰፊ ነው። የዚህ አይነት ድልድዮችን በሀገራችን ማየት የተለመደ ቢሆንም በዚህ ርዝማኔ ግን ታይተው አይታወቁም። እስኪ ይሄ ድልድይማ እኛ አካባቢ አለ የምትሉ ካላችሁ የት እንደሚገኝና ርዝማኔውስ ምን ያህል እንደሆነ ጠቅሳችሁ comment section ላይ አስቀምጡልኝ። 10ኛም ላንግካዊ Sky Bridge። በምድራችን ላይ ለመስራት አይደለም እንዲህ አይነት የተራቀቀ ድልድይ ሊሰራ ይችላል ብሎ ለማሰብ አዳጋች ከሆኑ የዓለማችን ድልድዮች ውስጥ የሚመደበው ይህ በምስሉ ላይ የምትመለከቱት ድልድይ ደግሞ ላንግካዊ ይባላል። እንደምትመለከቱትም curve የሆነ ገጽታ ያለው ሲሆን ከባህር ጠለል በላይም 660 ሜትር ርዝማኔ ያለው ነው። በመሆኑም ከምድር ባለው ከፍታ ምክንያትም የግንባታው አብዛኛው ክፍል በሄሊኮፕተር ታግዞ እንዲጠናቀቅ ሆኗል። ይህ ድልድይ በኤሲያ አህጉር በሀገረ ማሌዥያ የሚገኝ ሲሆን በሀገሪቱ ከፍተኛ የቱሪስት ፍሰት ካለባቸው ቦታ ውስጥም ግንባር ቀደሙ ነው። ላንግካዊንን በቱሪስቶች ቀዳሚ ተመራጭ ያደረገው ምክንያት ደግሞ የተሰራበት ከፍተኛ ስፍራና ያለው ገጽታ፣ በአካባቢው ያለው መልክዓ ምድርና ተፈጥሯዊ ሀብትን በደንብ ለማየት ስለሚያስችል ጭምር ነው። የላንካዊን ድልድይ 125 ሜትር ከፍታ ያለው ሲሆን ወደ ጎን ስፋቱ ደግሞ 1.8 ሜትር ብቻ ነው። በመሆኑም አሁን ላይ ይህ ድልድይ በምድራችን አስቸጋሪና ፈታኝ የኮንስትራክሽን ጥበብ ከታየባቸውና አስገራሚ ናቸው ከተባሉ ድልድዮች ውስጥም ተመድቧል። እናንተስ እንዴት አያችሁት? እስኪ ሐሳባችሁን comment ላይ አጋሩኝ። ዘጠነኛም ትሪፍት Bridge። አሁን ደግሞ በሀገረ ስዊዘርላንድ የሚገኘው ትሪፍት Bridge የተሰኘውን የምድራችን አስፈሪና አደገኛ ድልድይ እንመልከት። ይህ ድልድይ የሚገኘው በአውሮፓዊቷ ስዊዘርላንድ ጋርመን በተባለ የሀገሪቷ ግዛት ሲሆን ከመሬትም 100 ሜትር ከፍታና 170 ሜትር ርዝማኔ ያለው። ታዲያ የሚያስገርመው ነገር ደግሞ ድልድዩ እንደምትመለከቱት በአንድ ጊዜ ማሳለፍ የሚችለው አንድ ሰው ብቻ መሆኑ ነው። ይባስ ብሎ ድልድዩ ነፋስ በቀላሉ የሚያንቀሳቅሰው በመሆኑም ብዙዎቹ ለመሻገር ይፈሩታል። ይህንን አስደናቂ ድልድይ ለመጎብኘትም በየዓመቱ እስከ 20 ሺህ የሚደርስ ጎብኚም ወደ ሀገረ ስዊዘርላንድ ይጎርፋሉ። ታዲያ እናንተስ ብትሆኑም በዚህ ድልድይ ደፍራችሁ ታቋርጡ ይሆን? ስምንተኛም Suspension Glass Bridge። አሁን ደግሞ በሀገረ ቻይና የሚገኘውን ይህ ቻይናውያን የተራቀቁበትንና ስልጣኔያቸውን የት እንደደረሰ የሚያሳይ ዘመናዊና በእጅጉ አስፈሪ ድልድይ ላስቃኛችሁ። በምስሉ ላይ እንደምትመለከቱት የዚህ ድልድይ አይነት ምናልባትም ከዚህ ቀደም ታይቶ የማይታወቅ እናም ያልተለመደም እንዲሁም ለአብዛኛው የዓለማችን ሕዝብም እንግዳ የሆነ ፈጠራ ነው። ታዲያ ይህንን ድልድይ አስፈሪና አደገኛ የሚያደርገው ደግሞ ድልድዩ ሙሉ በሙሉ የተገነባው በመስታወት መሆኑ ነው። ታዲያ በመስታወት መሰራቱ ምን ያስገርማል ልትሉ ትችላላችሁ። ነገሩን አስፈሪ የሚያደርገው በመስታወት ብቻ መሰራቱ ብቻ ሳይሆን ይህ ድልድይ ከመሬት ያለው ርቀት 130 ሜትር መሆኑ ጭምር ነው። በመሆኑም ይህ ማለት ምን ያህል ርቀት እንዳለው መገመቱም ቀላል ነው የሚሆነው። በተጨማሪም ይህንን ድልድይ እጅግ አስፈሪ የሚያደርገው ደግሞ በድልድዩ መሃል ለመሃል የተገጠሙት መስታወቶቹ ናቸው። ታዲያ እነዚህ መስታወቶች የሚሰነጣጠቁ ምስሎችን እንዲፈጥሩ ተደርገው ስለተሰሩም ሰው በእግሩ በሚረግጣቸው ወይም በሚነካቸው ሰዓት ደግሞ መስታወቱ የተሰበረ ስለሚመስል ልብን በፍርሃት ያርዳል። አስፈሪ የሚያደርገውም ይሄው ነው። ይህ ደግሞ በድልድዩ ላይ ለመጓዝ ለሚሞክሩ ሰዎች በጣም አስፈሪ ነው የሚባለው። በመሆኑም ብዙዎቹ ድልድዩን ሙሉውን ተጉዘው ለመጨረስ ይፈራሉ። ድልድዩ እንደተመረቀ አካባቢም በርካታ እንደዚህ አይነት adventure ቦታ ለማየት የሚፈልጉ ጎብኚዎችን የሳበ ቢሆንም እንደ አውሮፓውያን አቆጣጠር በ2018 ድልድዩ ላይ ተደረገ በተባለው ጥናትም ድልድዩ ላይ ከተገጠሙት መስታወቶች መካከል አንደኛው ላይ ስንጥቅ ስላገኙበት ድልድዩ ለአንድ ዓመት ያክል አገልግሎት እንዳይሰጥ ተደርጎ በድጋሜ ታድሷል። Suspension Glass Bridge አሁን ስራ ቢጀምርም ብዙዎች ድፍረት ኖሯቸው ወደ ድልድዩ መውጣት አልቻሉም ነው የተባለው። በመሆኑም ይህ ድልድይ የሚጥል በሽታ ላለባቸው እንዲሁም የተለያየ ህመም ወይም ችግር ላለባቸው ሰዎች አይመከርም ተብሏል። ታዲያ እናንተስ እድሉን ብታገኙ ደፍራችሁ በዚህ ድልድይ ላይ የመጓዝ ፍላጎት ይኖራችሁ ይሆን? እስኪ ሐሳባችሁን comment ላይ አስቀምጡልኝ። ሰባተኛም Bridge of Immortal። አሁን ደግሞ ቻይናውያን የተጠበቡበትን ይህን ድልድይ እንመልከት። ይህ ድልድይ የተገነባው ሁዋንግሻን ወይም ቢጫ በማለት በሚጠሩት ተራራ ላይ ሲሆን በሀገረ ቻይናም የማይሞቱ ሰዎች ድልድይ እየተባለ ይጠራል። ድልድዩ ከተገነባም ረዥም ዓመታትን ያስቆጠረ ሲሆን ይህ ድልድይ ከመሬት ያለው ከፍታ ደግሞ 1320 ሜትር ያህል ነው። በድሮ ጊዜ ምንም አይነት የተራቀቀ የቴክኖሎጂ እገዛ ሳይኖር እንዴት እንደተገነባ ግራ የሚያጋባ ቢሆንም ድልድዩ በምስሉ ላይ እንደምትመለከቱት ሁለት ተራሮችን ወገባቸው ላይ በመቦርቦር ለማገናኘት ያደረጉት ጥረት ደግሞ አግራሞትን የሚፈጥር ነው። ታዲያ ይህ ቦታ አሁን ላይ የበርካታ ጎብኚዎችን ቀልብ የሳበ ሲሆን የሀገሪቱ መንግስትም በትኩረት እየጠበቀውና እየተንከባከበው ይገኛል። ስድስተኛ Vine Bridge። ምናልባትም ከዚህ በፊት የዚህ አይነቱን ድልድይ በ adventure ፊልም አሊያም ደግሞ በምናባዊ ድርሰት ወይም በልብ ወለድ ውስጥ አይታችሁ ታውቁ ይሆናል። የሩቅ ምስራቆቹ ጃፓናውያን Vine ብለው የሚጠሩት ይህ ድልድይ የሚገኘው በሀገረ ጃፓን ሲሆን በምድራችን ላይ ጥንታዊና ቀደምት ናቸው ከተባለላቸው ድልድዮች ውስጥም ይመደባል። ታዲያ ይህ Vine የተሰኘው ድልድይ እድሜው ከ800 ዓመት በላይ እንደሚልቅም ይነገራል። በምዕራብ ኤሽያ በሀገረ ጃፓን ሸለቆ ውስጥ የሚገኘው ይህ አስፈሪና አደገኛ ድልድይ ሌላኛው አስገራሚ የሚያደርገው ድልድዩ የተዋቀረው በምስሉ ላይ እንደምትመለከቱት ሙሉ በሙሉ በሚባል መልኩም በተፈጥሮ ከበቀሉ ዛፎችና ሐረጎች እርስ በርሳቸው በማጠላለፍ ነው። ታዲያ ስለዚህ ድልድይ አሰራር የተለያዩ ሐሳቦች ሲሰጡም ይደመጣል። ከእነዚህ ውስጥም አብዛኞቹ ጃፓናውያን እንደሚናገሩት ከሆነም Vine ድልድይ የተሰራው በቡድሂስት እምነት አስተማሪዎችና አማኞች ሃይማኖቱን በስፋት ለማስተማርና ለማስፋፋት ነው ሲሉ ይደመጣሉ። አንዳንዶቹ ጃፓናውያን ደግሞ ድልድዩ የተገነባው ሄክ በተሰኙ ማህበረሰቦች ሲሆን ድልድዩን የገነቡት ምክንያት ደግሞ ሄኮች ጌንጅ በተባለ በሌላኛው የጃፓን ማህበረሰብ ጋር ባደረጉት ጦርነት በመሸነፋቸው ሸሽተው ኢያ ወንዝን ለመሻገርና በድጋሜ ሊወሯቸው ቢመጡ እንኳን ድልድዩን ለማፈራረስ እንዲመቻቸው አስበው እንደሆነም ሲናገሩ ይደመጣሉ። በመሆኑም አሁን ላይ የሀገሪቱ መንግስት ቢያንስ በየ3 ዓመቱ ይህን ድልድይ እድሳት ያደርግለታል። ታዲያ ምድራችን ላይም አስገራሚና አስደናቂ ናቸው ከተባሉ ድልድዮች ውስጥም አንዱና ዋነኛው ነው። እናንተስ እንዲህ አይነት ድልድይ ስለመኖሩ ሰምታችሁ ወይስ አይታችሁ ታውቁ ኖሯል? አምስተኛም Canopy Walk Bridge። አሁን ደግሞ በግዙፍ ዛፎች አናት ላይ በበርካታ ገመዶች በማጠላለፍ የተሰራም የሚገርም፣ አስገራሚ እንዲሁም በእጅጉ አስፈሪ የሆነው የዓለማችን አስደናቂ የሰው ልጆችን ጥበብ እንመልከት። በዛፎች ላይ በገመድ በተሰራ ድልድይ፣ ለዛውም በፀሐይና በዝናብ የነተበ ድልድይ ላይ ተጓዙ ብትባሉ ስንቶቻችሁ ይሆን ደፍራችሁ ወንዙን ለመሻገር አሊያም ደግሞ ዝቅ ብሎ ለማየት እንኳን የሚያቅለሸልሽን ሸለቆ የምታቋርጡት? ለመሆኑ እንደዚህ አይነት ድልድዮች ስለመኖራቸው ስንቶቻችሁ ታውቃላችሁ? Canopy Walk የተሰኙ እነዚህ ድልድዮች በተለያዩ ሀገራት የሚገኙ ሲሆን ለምሳሌ በማሌዥያ፣ በደቡብ አፍሪካና ሩዋንዳ ይገኛሉ። ለዛሬ ግን በሀገረ ጋና የሚገኘውን Canopy Walk ድልድይን ላስቃኛችሁ። ይህ ድልድይ የሚገኘውም ካኩን በተባለ የጋና ፓርክ ውስጥ ሲሆን ታዲያ በምስሉ ላይ እንደምትመለከቱት ድልድዩ የተሰራው ደግሞ ከገመድ ነው። ይህ ድልድይ ከመሬት ያለው ከፍታ ደግሞ 30 ሜትር ሲሆን በጫካ ውስጥ ያለው ርዝማኔ ደግሞ 330 ሜትር የሚደርስ ነው። እስኪ ያስቡት፣ 330 ሜትር ርዝማኔ ያለውን የገመድ ድልድይ ካሁን አሁን ምን ይፈጠር ይሆን እያሉ መጓዝ ምን ያክል በእጅጉ አስፈሪ እንደሆነም። ታዲያ ወደ ሀገሪቱ የሚመጡ ቱሪስቶችን ለመሳብ ታስቦ የተሰራው ይህ የገመድ ድልድይ እንዳቀዱትና እንዳሰቡትም ብዙዎቹን ወደ ሀገረ ጋና እንዲያቀኑ አድርጓቸዋል ተብሏል። የሚያስደንቀው ደግሞ በዚህ አስፈሪ ድልድይ ላይ በአንድ ጊዜ ከአንድ ሰው በላይ ማስተናገድ የማይቻል መሆኑ ነው። እናም አሁን በምድራችን ላይ አስገራሚ በእጅጉም አስፈሪ ናቸው ከተባሉ ድልድዮች ውስጥም አንዱና ዋነኛው ነው። አራተኛም Sunshine Skyway Bridge። አሁን ደግሞ በኢኮኖሚና በቴክኖሎጂ አቅሟም ላቅ ወዳለች ሀገር እናቅናና ይህንን አስገራሚ ድልድይ እንመልከት። በምስሉ ላይ የምታዩት ድልድይ ደግሞ በሀገር አሜሪካ የሚገኝ አስደናቂ ድልድይ ሲሆን የተሰራውም ሴንት ፒተርስበርግ ፍሎሪዳን ከቴህራሲያ ለማገናኘት ታስቦ ሲሆን ታዲያ ይህ ድልድይ አስገራሚና አስደናቂ የሚያደርገው በምስሉ ላይ እንደምትመለከቱት የድልድዩ መሃል ላይ በተለየ መልኩ ወደ ላይ የጎበጠና በእጅጉም ከፍ ያለ ነው። አረ ለመሆኑ እንዴትስ አሰባችሁት ተብለው ኢንጂነሮቹ ሲጠየቁም ትልልቅ መርከቦችን በቀላል ለማሳለፍ ታስቦ እንደሆነ ተናግረዋል። ይህ ድልድይ በግዝፈቱም ቢሆን በዓለም ላይ ተወዳዳሪ የለውም ነው የሚባለው። እጅግ ግዙፍ ከመሆኑ የተነሳም ከ6.7 ኪሎ ሜትር ወይም ከ6700 ሜትር በላይ ይረዝማል። የድልድዩ ስፋት ደግሞ 29 ሜትር አካባቢ የሚጠጋ ሲሆን ከመሬት ያለው ርዝመት ደግሞ ከ130 ሜትር እስከ 366 ሜትር ድረስ ይደርሳል። ታዲያ የሀገሪቱ መንግስት ይህንን ግዙፍ ድልድይ ለመጨረስም ከ244 ሚሊዮን ዶላር በላይ ፈጅቶበታል። ለመሆኑ በሀገር አሜሪካ የምትኖሩ ውድ የሀገሬ ልጆች መንገዱን ለማየት እድሉ ያጋጠማችሁ ካላችሁ እስኪ ሀሳባችሁን comment ላይ አጋሩኝ። ሶስተኛም ዣንግ ጂያግ የመስታወት ድልድይ። ድፍረቶን ለመፈተን ዝግጁ ኖት? እንግዲያውስ ወደ ቻይና ዣንግ ጂያግ ብሔራዊ ፓርክ እዚህ በሁለት ገደሎች መካከል የተዘረጋው 430 ሜትር ርዝመት ያለው የመስታወት ድልድይ ወለሉ ሙሉ በሙሉ ከመስታወት የተሰራ በመሆኑ ከእግራችሁ በታች ያለውን 300 ሜትር ጥልቀት ያለው ገደል በቀጥታ ማየት ስሜቱም በአየር ላይ የመራመድ ያህል ነው። ይህ ድልድይ የጀግኖች ድልድይ ተብሎም ይጠራል። ታዲያ ይህንን ድልድይ ለማቋረጥ ስንቶቻችሁ ድፍረቱ ይኖራችሁ ይሆን? ሁለተኛም ኢሺማ ኦሃሺ ድልድይ። አሁን ደግሞ ጉዟችንን የምንጀምረው በፀሐይ መውጫ ምድር ጃፓን ነው። እዚህ ማትሱና ሳካይ ሚናቶ ከተሞችን የሚያገናኝ አንድ አስገራሚ ድልድይ አለ። ስሙም ኢሽማ ኦሃሺ ይባላል። ከሩቅ ሲመለከቱት በቀጥታ ወደ ሰማይ የሚወጣ ይመስላል። 1.7 ኪሎ ሜትር ርዝመት ያለው ይህ ድልድይ ለአይን እጅግ አስፈሪ ቁልቁለት ያለው ይመስላል። ነገር ግን ይህ ሁሉ የተደረገው ትላልቅ መርከቦች ከስሩ ያለምንም ችግር እንዲያልፉ ለማስቻል ነው። የሚገርመው ይህ roller coaster ድልድይ ተብሎ የሚጠራው ትክክለኛው የዳገቱ መጠን ደግሞ 6.1% ብቻ መሆኑ ነው። ይህም ለአሽከርካሪዎቹ ከሚመስለው በላይም ቀላል ያደርገዋል። አንደኛም፣ ሚላው Viaduct Bridge። ከፍርሃት ዓለም ወጥተን ወደ ዘመናዊው የምህንድስና ጥበብ ማማ እንሸጋገራለን። መዳረሻችን ፈረንሳይ የሚላው Viaduct ይሆናል። ይህ ድልድይ በደመናዎች መካከል የሚንሳፈፍ ይመስላል። 2.1 ኪሎ ሜትር ርዝመት ያለው ሲሆን ከታዋቂው የኤፊል ታወር ይልቅም ረጅም ነው። በታዋቂው አርኪቴክት ኖርማን ፎስተር የተነደፈው ይህ ድልድይ በታረን ወንዝ ሸለቆ ላይ ሲታይ የሰው ልጅ አቅም ምን ያህል ታላቅ እንደሆነ ያስመሰክራል። ከጃፓን ሰማይ ጠቀስ ዳገት እስከ ፓኪስታን አደገኛ የገመድ መንገድ፣ ከፈረንሳይ የምህንድስና ልቀት እስከ ቻይናውያን መስታወት ፍርሃት፣ እነዚህ ድልድዮች የሰው ልጅ ከተፈጥሮ ጋር ያለውን ግንኙነት፣ ድፍረቱንና የፈጠራ ችሎታውን ያሳያሉ። እነሱ መሻገሪያ ብቻ ሳይሆኑም በራሳቸው የራሳቸው ታሪክ ያላቸው፣ ልብን በአድናቆትና በፍርሃት የሚሞሉ ታላላቅ ሐውልቶች ናቸው። ውድ የሁሉ አዲስ ተከታታዮች፣ ለዛሬ ይዤላችሁ የመጣሁት ቪዲዮ በዚሁ ተጠናቀቀ። በድጋሚ subscribe በማድረግ የሁሉ አዲስ ቤተሰብን መቀላቀል ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ደግሞ ሰናይ ጊዜን ተመኘሁኝ።